بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي الكريم وعلى آله وأصحابه، أما بعد، السلام عليكم ورحمة الله تعالى وبركاته። እንደምን አላችሁ? እንግዲህ ያው ከጀመርንበት ነው የምንቀጥለው። ስለ ተርቢያ እያወራን ነው። ያው ተርቢያ እድገት፣ ተርቢያ መፋፋት፣ ተርቢያ ካለንበት ተጨባጭ ወደ ተሻለ ተጨባጭ ራሳችንን ማሳደግ ማለት ነው። ተርቢያ ኸሳኢሶች አሉት፣ ልዩ ባህሪያቶች አሉት። የመጀመሪያው ኽሲሳ አሽሙልያ ነው፣ ሁለንተናዊነት ነው። እንግዲህ ይሄ ተርቢያ በዋናነት አራት የሰውነት ሙከዊናቶች አሉን። ሰውነታችን የተገነባው ከአራት ነገሮች ነው ብለናል። እነዚህ አራት ነገሮች ባላንሳቸውን ጠብቀው ሊያድጉ ይገባል ብለናል። ባላንሳቸውን አንደኛው አካል አድጎ ሌላኛው ከቀጨጨ ችግር ይፈጥራል። አእምሯችንን በ information ሞልተነው በጣም አዋቂዎች ዓሊሞች ብንሆን ሩሓችን ላይ ስራ ካልሰራን በጣም ወደ ኢልሓድም ልንገባ እንችላለን። ሩሓችን ላይ ብቻ ሰርተን ደግሞ አእምሯችንን ከዘነጋነው በጣም እዚህ ግባ ወደማይባሉ ኹራፋትም ውስጥ ልንገባ እንችላለን። እንዲሁም ነፍሳችንን ብቻ እየቀጣን፣ ነፍሳችንን ብቻ እያጸዳን አእምሯችንን የምንተው ወይም ሩሓችንን የምንዘነጋ ወይም ቀልባችንን የምንዘነጋ ወይም አካላችንን የምንዘነጋም ከሆነ ተመሳሳይ ብዙ ችግሮች ውስጥ እንገባለን። ስለዚህ ሹሙል የሚባለው ነገር ከእስልምና ዋና ምንጮች የተቀዳ ነው። እስልምና በራሱ ሹሙሊ ነው። እስልምና ያልዳሰሰው ነገር የለም። ሐታ አልኺራአ ሽንት ቤት አጠቃቀም ጀምሮ ሐታ ቢና ደውላ ሀገርን እንዴት እንገነባለን እስከሚለው ደረጃ ድረስ በተግባርም በንግግርም አሳይቶናል እስልምና ማለት ነው። እስልምና ያኔ ምድረ በዳ በሆነችው በመሬት እምብርት በመካ ላይ ያ ታላቁ ሰው ያ ሰይዱል በሸር ዓለይሂ ሰላቱ ወሰላም ነቢዩም በሸሩን ላ ከልበሸር ሰው የሆኑ ላኪን እንደ ሰው ያልሆኑ ዱንያ አይታቸው የማታቅ አንድ ሰው ይወለዳሉ። የቲም ሆነው አድገው መካ ላይ ተቸግረው ዲናቸውን መተግበር ከብዷቸው ወደ መዲናም ሂጅራ ያደርጋሉ። መዲና ሂጅራ ካደረጉ በኋላ ሀገር ይገነባሉ። መዲና የምትባል ደውላን መስርተው በዚህ ብቻ አልታጠሩም። ዓለም አልኢስላሚን አሁን ያለበት ደረጃ ላይ አድርሰውታል ማለት ነው። ስለዚህ እስልምና የሚባለው ነገር ማንኛውንም ስልጣኔ ኖሮታል። የትኛውንም ስልጣኔ ያውቀዋል፣ የራሱ ነው። ከሌላ አካባቢ ስልጣኔ መውሰድ ምናልባትም እንደ ሙዓየሻ ሊወስደው ይችል ይሆናል እንጂ ያልሞከረው ያላየው የስልጣኔ ምዕራፍ አይኖርም ማለት ነው። በዚህ በ1400 ወይም ከዛ በላይ በሆነ እድሜው በጣም ብዙ ነገሮችን እንትናል። ይሄ እንግዲህ ሹሙልይነቱ ነው እዚህ ደረጃ ላይ ያደረሰው፣ ሁለንተናዊነቱ ነው ማለት ነው። እዚህ ስለ ሽንት ቤት አጠቃቀም የተናገረ ዲን ቢኖር እስልምና ነው። ስለ አንድ ልጅ ከመወለዱ በፊት ገና በእርግዝና ላይ እያለ ምን ምን treatment መስጠት እንዳለበት የተናገረው እስልምና ነው። ህፃኑ ልጅ ከተወለደ ሰዓት ጀምሮ እድገቱ በምን አይነት መልኩ ይደግ የሚለውን የተናገረውም እስልምና ነው። ሐደል ብሉግ ከደረሰ በኋላ ደግሞ እስከ ዕለተ ሞቱ ድረስም ያስተማረው ይሁ እስልምና ነው። ከሞተ በኋላም እስልምና የሰው ልጅ አልዘነጋውም። ከሞተ በኋላ መቀበር እንዳለበት بمقابر المسلمين፣ ከዛ መሰገድ እንዳለበት፣ መታጠብ እንዳለበት፣ ከዛም ዱዓ ሊደረግለት እንደሚገባል፣ እንክብካቤም ያስፈልገዋል ጭምር እስልምና አስተምሯል ማለት ነው። ከጊዜም አንጻር የትኛውንም ጊዜ ያናገረ እስልምና ነው። የትኛውንም ተጨባጭ ያገናዘበ እስልምና ነው ማለት ነው። ከግለሰብም አንጻር ሁሉንም ግለሰብ ነጩንም ጥቁሩንም ፈረንጁንም አረቡንም አናግሯል። ከቦታም አንጻር ሀበሻ ኢትዮጵያንም አሜሪካንንም ስዊድንንም ሁሉንም አናግሯል። ከዘርም አንጻር ሁሉንም የአደም ልጅ በአጠቃላይ وما أرسلناك إلا رحمة للعالمين ሲል ዓለምን በሙሉ ያናገረ ነው። የትኛውንም የእድሜ እርከን እንትን አይልም። የትኛውንም። ስለዚህ ተርቢያን በምንልበት ጊዜ جزء من الإسلام ስለሆነ የእስልምናን ሁለንተናዊነት ተርቢያ ላይ እናመጣዋል ማለት ነው። أيها الإخوة፣ ለዚህ እስልምና ሹሙሊ ነው፣ ሁለንተናዊ ነው። جزء لا يتجزأ የማይቆራረጥ የሆነ ምሉእ የሆነ ዲን ነው ካልን ተርቢያችንም ምሉእ ሊሆን ይገባል። ሁሉንም ነገር ያማከለ ተርቢያ ያስፈልጋል ማለት ነው። ሁሉንም ነገር የትኛውንም ወሳኢል የማይዘነጋ ተርቢያ ሊሰጥ ይገባል። የመጀመሪያው ይህ ነው። ሁለተኛው ረባንያ ነው። እንግዲህ መለኮታዊ ነው። ይሄ ተርቢያ በሚሰጥበት ጊዜ على ضوء الكتاب والسنة በቁርአንና በሐዲስ ላይ የተመሰረተ ተርቢያ ሊሰጥ ይገባል። የእኛን ባህልና ወግ አይደለም ለልጆቻችን ተርቢያ መስጠት ያለብን።
የእኛን አስተሳሰብ አይደለም ለተማሪዎቻችን መርጨት ያለብን፣ የእኛን ዝንባሌ አይደለም ለማህበረሰቡ መበተን ያለብን። መበተን ያለብን ረባኒ የሆነውን ነው። አላህ እኛ ባንፈልገውም ያንን ጉዳይ ምን ይፈልጋል የሚለውን ነገር ወላኪን ኩኑ ረባንይን፣ መለኮታዊ ሁኑ ነው የሚለው። ከአላህ የተሰጣችሁን message messenger of Allah ሆናችሁ የአላህን ሪሳላ የምታደርሱ ግለሰቦች ሁኑ ነው የሚለው። ስለዚህ ረባንያ ሁለተኛው ነገር ነው። እስልምና ረባንይ ነው፣ መስደሩም ረባንይ ነው። እስልምና የተገኘው ከአላሁ ጀለ ወዐዝ ነው፣ ከሌላ ከማንም ግለሰብ አልተገኘም። እንግዲህ እነዚህ orientalist ኦች ሙሐመድይ ብለው እንደሚጠሩት አይደለም። ሙሐመድይ ሲሉ ልብ በሉ፣ የሙሐመድ ሃይማኖት ማለታቸው ነው። ስለ ረባንያ ስናወራ ያው መለኮታዊ ማለት ነው። እስልምና ረባኒ ነው ብለናል። እስልምና ከአላህ የተያዘ ነው። መስደሩም አላህ ነው፣ ከአላህ የመጣ ነው። ጋያውም ለአላህ ነው። قل إن صلاتي ونسكي ومحياي لله رب العالمين لا شريك له፣ ያው ለአላህ ነው ማለት ነው ሁሉም ነገር። እና ተርቢያም ይሄ ነው ማለት ነው። ለአላህ ተብሎ የሚሰጥ ተርቢያ ነው ሊኖረን የሚገባው እንጂ ለሌላ ለምንም ለማንም ተብሎ የሚሰጥ ተርቢያ ሊኖር አይገባም ነው። ሶስተኛው من خصيصة التربية፣ ሶስተኛው خصيصة ምንድን ነው? التدرج ነው። ተደሩጅ ያው ተርቢያ ራሱ شيئا فشيئا ወደ ከማል ወደ ምሉእነት መዳረስ ማለት ነው። መቼም ምሉእ የለም፣ لا كمال إلا لله፣ ለአላህ እንጂ ከማል የለም ማለት ነው። ምሉእነት የለም፣ لكن ወደዛ መዳረስ ማለት ነው። ያው ተርቢያ የሚባለው ነገር መቆሚያም ስለሌለው واعبد ربك حتى يأتيك اليقين፣ ይሄ ሞት የሚባለው እስኪመጣ ድረስ ያው ጌታችን በተርቢያ ራሳችንን ማነጽ እንዳለብን ነው የሚነግረንና ተርቢያ እድሜን አያይም፣ ተርቢያ የእውቀት ደረጃን አያይም፣ ተርቢያ የትኛውንም የመለኪያ መስፈርቶችን አያይም። ለሁሉም ለማንም ተርቢያ ያስፈልጋል። እና ታዲያ ይሄ ተርቢያ በተደሩጅ ነው የሚሄደው። أيها الإخوة፣ አንድ ሰው ያቺ ምሳሌ ቆንጆ ስለሆነች አሁን ብደግማት ደስ ይለኛል። መኪናን ዝም ብሎ ዛሬውኑ መኪና እንትን ላይ መሪ ይዞ ዛሬውኑ ሊያሽከረክር አይችልም። ተደሩጅ ያስፈልገዋል። መጀመሪያ step ኡን ጠብቆ ይመጣል። ዛሬ ይሄን ነው የምትሰራው፣ ነገ ይሄን ነው፣ ከነገ ወዲያ ይሄን ነው። ተደሩጅ ያስፈልጋል። ይሄ universe ኡ ራሱ الله عز وجل ሲፈጥረው በተደሩጅ ነው። ከዛም ቀድሞ እኛን ከዚህ ከ universe ኡ በአጠቃላይ ይሄ universe የተፈጠረው እንግዲህ በተደሩጅ ነው ማለት ነው። ተደሩጅ በጣም ወሳኝ ነገር ነው። እኛም ስንፈጠር በተደሩጅ ነው። አደም ዓለይሂ ሰላቱ ወሰላም ሲፈጠሩ የተለያየ እርከኖችን አልፈው ነው የተፈጠሩት ማለት ነው። ከተለያየ አካል organize ተደርገው ነው الله عز وجل የፈጠራቸው። እኛም بين عشية وضحاها ተወልደን ባንዴ ማደግ እንችል ነበር። ባንዴ እድገታችንን የተሟላ አድርጎ አላህ እንዲህ ጎልማሳ አድርጎ መፍጠር የሚችል ጌታ ነው الله عز وجل። لكن 9 ወር ተረግዘን ከዛ በኋላ የህፃንነት እድሜያችንን አልፈን ከዛ እንደገና መጎርመስ አለ፣ ከዛ እያለን እንዲህ ተደሩጅ አለ። ሰማይ መሬቱም የተፈጠረው በ6 ቀን ነው። ዝም ብሎ አይደለም። الله جل وعز ቢፈልግ ኖሮ كن ነው የሚለው፣ ሁን ይለዋል፣ فيكون ይሆናል። وأمره بين الكاف والنون ወዳው የሚፈጸም ነው የአላህ ትእዛዙ። ولا معقب لحكمه፣ አላህ ደግሞ አንድን ፍርድ ሲሰጥ ደግሞ ማንም ቀልባሽ የለውምና ማለት ነው። ለዚህ ይሄ ተርቢያ የሚባለው ተደሩጅ ያስፈልገዋል። ዛሬውኑ እንደው ሙሉውን ነገር ሰተነው ዛሬውኑ ተግብረህ ዛሬውኑ እንትን በል አይባልም ማለት ነው። እና شيئا فشيئا እያሳደግነው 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 ስንሄድ ይሄ ነገር adapt እያደረገው እየተለማመደው የውስጡ የራሱ እያደረገው ይሄድና መጨረሻ ላይ كأنه ምንም እየተገበረ እንዳልሆነ ያሳያል። ለምሳሌ አንድ ሰው በጣም ሰኽይ እንዲባል ገና ከልጅነቱ ጀምሮ ዛሬ 10 ሳንቲም ሲሰጥ፣ ነገ 1 ብር ሲሰጥ፣ ከነገ ወዲያ 2 ብር ሲሰጥ፣ ከዛ 3 ብር፣ 10 ብር እያለ እንዲህ በየጊዜው የተለያዩ ነገሮችን እየሰጠ እየሰጠ ሲመጣ መጨረሻ ላይ አላህ ባለሀብት አድርጎት ሚሊየን ብር ለሆነ መሽሩዕ ሲሰጥ፣ 2 ሚሊዮን ብር ሲሰጥ ምንም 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 የሚወጣ ያክል አይሰማውም። ይሄ ነው ተርቢያ የሚባለው ነገር፣ ያደገበት ስለሆነ ማለት ነው እንጂማ ዝም ብሎ ተነስቶ እንደው በሆነ ምርቃና እንደው የሆነ የሚያስለቅስ ነገር አጋጥሞት እንደ የሚሰጠው ነገር እሱ ተርቢያ አይባልም ነው። ለዚህ ተደሩጅ በተርቢያችን ላይ በጣም ወሳኝ ነገር ነው። ዛሬውኑ ለምን አልተስተካከለም? ዛሬውኑ ለምን እንደፈለግኩት አልሆነም? ይህ ተማሪ የሚባል ነገር አይኖርም ነው። ሌላው የተርቢያ ልዩ ባህሪው አልዋቂዕያ ነው። ተጨባጭን መሰረት ያደረገ ተርቢያ ልንሰጥ ይገባል። አንዳንድ ጊዜ ለሆኑ ሰዎች የሚሰጠው ተርቢያና ለሌላው ሰው የሚሰጠው ተርቢያ፣ ለሆነ environment ለሆነ አካባቢ የሚሰጥ ተርቢያና ለሌላኛው አካባቢ የሚሰጥን ተርቢያ እኩል ነው እየወሰድን ነው ያለ ነው። ለምሳሌ ይሄ ሪሳላው ጀዚረተል አረብ ላይ መዲና መካ አካባቢ ላይ ይሄ ሪሳላ መጥቷል። ይሄ ሪሳላ ወደ የመን በሚመጣበት ጊዜ የተለየ የተርቢያ እንትን ይዞ ነው የመጣው። ጋያው አንድ ነው ተርቢያ የሚባለው ነገር፣ ላኪን ወሳኢሎቹን ለይቶ ነው የመጣው። ወደ ሐበሻ በሚመጣበት ጊዜ እንዲሁ የተለየ ነው። ወደ አውሮፓ በሚሄድበት ጊዜ የተለየ ወሳኢሎችን፣ means ኦችን፣ መዳረሻዎችን ይዞ ነው የሄደው። ስለዚህ ዋቂዕን ተጨባጭን ያገናዘበ ሙረቢ ያስፈልጋል ማለት ነው። እንደውም ኢብኑል ቀይም አልጀውዚያ ዓለይሂ ረሕመቱላህ ዒልም ሁለት አይነት ነው የሚሉት። አንደኛው علم بالنص፣ አንድን የቁርአንና የሐዲስን ነስ ማወቅ፣ text ኡን ማወቅ መረዳት ነው። ሁለተኛው ደግሞ مما لا بد منه፣ አንድ ሰው የሆነን አካል ሊያስተምር ዘንድ مما لا بد منه፣ ይሄኛው فقه الواقع የሚባል ወይም ተጨባጭን መገንዘብ ማወቅ የሚባል ነገር አለ ማለት ነው። ስለዚህ ተርቢያ የምንሰጣቸው ሰዎች ይሄ ነሱን ብቻ قال الله عز وجل قال الرسول ብለን ብቻ ብንሰጥ ምናልባትም ሀዘን ቤት ሄደን ስለ ደስታ ልናወራ እንችል ይሆናል። ምናልባትም ሰርግ ቤት ሄደን ስለ ጠላቅ ስለ ፍች ልናወራ እንችል ይሆናል ማለት ነው እና አይገባንም። ስለዚህ ስለማይገባን ፊቅሁል ዋቂዕ ተጨባጭን መገንዘብ በጣም ወሳኝ ነገር ነው። ለነዚህ ተርቢያ ለሚወስዱ አካሎች ዋቂዕን ያገናዘበ፣ አሁን ዋቂዑ ለምሳሌ የተለያዩ የቴክኖሎጂ ዘመን ነው። ቴክኖሎጂን ታግዞ ተርቢያ መስጠት በጣም ወሳኝ ነገር ሊሆን ይችላል። ጉልበትንም የተለያዩ resource ኦችንም ይቆጥባል ማለት ነው። ሰውየው ገጠር አካባቢ ከሆነ ገጠር አካባቢ በምን ምሳሌ እየሰጠው ተርቢያ ልስጠው፣ ከተማ አካባቢ ከሆነ ለከተማው በምን አይነት ምሳሌ። ረሱል ሰለላሁ ዐለይሂ ወሰለም በጣም የሚያዓጅብ ስብዕና ነው ያላቸው። ለምሳሌ መዲና ከተማ አካባቢ ላሉት የተለያየ ከተማ አካባቢ በሚያገኙት መልኩ ተርቢያ እየሰጡ ምሳሌያቸውም ያው ነው። ከገጠር ደግሞ አዕራቦች ሲመጡ ደግሞ ለአዕራቦች የሚሆን ራሱን የቻለ ዳዕዋ ይዘጋጅላቸዋል። ምሳሌያቸውም ገጠር አካባቢ በሚያገኟቸው በፍየሎቹ በተለያዩ እንትኖች ምሳሌ እየሰጡ ያስተምራሉ ማለት ነው። የቁርአኑም የሐዲሱም ሂደት ይሄው ነው። ሌላኛው አተዋዙን ነው። ስለ ተዋዙን በተደጋጋሚ እየተናገርኩ ነው ያለሁት። እነዚህ አራት ሙከዊናዎች፣ አራት ሰውነታችን የተገነባባቸው አራት ንጥረ ነገሮች በሙሉ በእኩል level ማደግ መቻል አለባቸው። በእኩል level አንደኛው በጣም አድጎ አንደኛው ካጠረ፣ አንደኛው ወፍሮ አንደኛው ከቀጨጨ ችግር ይፈጥራል። ለዚህ ተዋዙን ያስፈልጋል። ይሄ universe ኡ በአጠቃላይ በተዋዙን ነው ያለው። Balance አድርጎታል አላሁ ጀለ ወዐዝ። ይሄ አድል ፍትህ በሚለው ነገር balance አድርጎታል ማለት ነው። አላህ ይህንን balance ኡን ለአንዴም ሲተወው ያኔ የሚፈጠረው ነገር እንግዲህ ቂያማ ነው ማለት ነው። ይሄ የ universe ኡ balance በቃ እንዲጠፋ ሲፈለግ ያው ቂያማ ነው፣ ሁሉም ነገር ይንኮታኮታል። እና የሰው ልጅም ግንባታ በ balance መያዝ መቻል አለበት ማለት ነው። ሁሉንም የሰውነት ክፍሎችን ያናገረ ተርቢያ ያስፈልጋል። ሌላኛው በጣም እኛ የምንሰላችበት ሌላኛው ጉዳይ እስቲምራርያ ነው። ቀጣይነት ሊኖረው ይገባል። Continuously አንድ ሰው ካልተሰራ የተሻለ ለዱንያውም ለአኼራውም ይጠቅማል ተብሎ አይታሰብም። Continuously ሊሰራበት ይገባል። Continuously ሳንሰለች ልጆቻችንን ከ KG ጀምረን አንደኛ ክፍል እስከ 12ኛ ከዛም እስከ ዩኒቨርሲቲ masters PhD እያልን እንደምናስተምረው ሁሉ በተርቢያው ረገድ በተመሳሳይ መልኩ ከልጅነታቸው ጀምሮ እድሜያቸውን መሰረት ግንዛቤ ውስጥ ባስገባ መልኩ continuously ተርቢያ ሊሰጥ ይገባል ማለት ነው። እንግዲህ ስለ ኸሳኢሰ ተርቢያ ይሄንን ያክል ካልኳችሁ እነዚህን ነገሮች ያቀፈ፣ እነዚህን ልዩ ባህሪዎችን ያካተተ ተርቢያ ትክክለኛ ተርቢያ ነው። አላህም የሚፈልገው ተርቢያ ነው ማለት ነው። እንግዲህ በዚህ መልኩ አላህ ከትልልቅ ረባኒ ከሆኑ ሰዎች አድርጎን፣ አላህ ጀነትን አጎናጽፎን ከታላቁ ሰው ከረሱሉ ሰለላሁ ዐለይሂ ወሰለም ጋር እንዲቀሰቅሰን ከሳቸውም ጋር በጀነት እንዲያኖረን እማጸነዋለሁ። ወቢሃዛ አክተፊ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።